የማካፍላችሁ ቻናል ቀይር በሚል ነው። ቻናል ቀይር ምንድን ነው? ቻናል ምንድን ነው? ራሱን የቻለ አንድ ፕሮግራም ማለት ነው። ለምሳሌ በማርሴል ቻናል ሲጄን ልታይ አትችልም። በማርሴል ቻናል ታምራት ታረቀኝን አታገኘውም። በሲጄ ቻናል ዮናታን አክሊሉን አታገኘውም። በሌላ አባባል እያንዳንዱ ሰው የራሱ ቻናል አለው። ቻናሉ ደግሞ frequency አለው። 91፣ 97.1፣ በ97.1 90.0ን አታገኘውም። የራሱ የሆነ አለው ማለት ነው። መንፈሳዊ መርህ አለው። ለዚህ ነው ሮሜ 12 ላይ በአእምሮ መታደስ መታደስ ነው የሚለው። ቅሬታ የሆነች ነገር የቀረች already ማደስ ማለት ማደስ ማለት ነው። ማደስን ከምን ጋር እናያይዘው እስቲ? ሰሞኑ የኢትዮጵያ ማዘጋጃ ታድሷል። ሙሉ ለሙሉ ማለት ነው። ሲታደስ መጀመሪያ የነበረው የለም። ውስጡ ገብታችሁ እንደሆነ አሁን የብዙ ክርስቲያን አእምሮ አዲስ ሲባል የመጀመሪያውን ይዞ ነው። እንደዛ የለም፣ አይታደስም። እንደዛ ምን ማለት ነው? በድህነት አስተሳሰብ ብልጽግና ቻናልን ትፈልገዋለህ። በቃ ምን ማለት ነው? ማርሲል ውስጥ ሲጀን ትፈልገዋለህ። ቀድሞ በነበረ ሀሳብ ሌላ የከበረ ሀሳብ no፣ አይሆንም፣ አይሆንም። ለምስክርነት እንዲሆናችሁ ትላንት መጥቻለሁ። ከመጣሁባት ቅስፈት፣ እዚህ ከገባሁባት ቅስፈት ጀምሮ አይቼው አስቤው አልሜው የማላልቀው ነገር ነው። እስከ ምሽቱ 3-4 ሰዓት ድረስ የነበረው ጠብቄው የማላቀው ነገር። ሌሊት ደግሞ የሆነ ነገር meditate አረጋለሁ፣ አንዳንድ ነገሮችን እሰማለሁ። ብዙ ጊዜ የማሳልፈው በመስማት ነው። እኔ በ meditate በማድረግ እየሆነ ያለው ነገር ሳየው በፍጹም ያ ነገር አይደለም የሚመጣው፣ እኔ ነኝ የለወጥኩት። እኔ ራሴን ስለውጠው፣ ቻናሌን ስለውጠው እነዛ ነገሮች ግጥምጥሞች ናቸው። Synchronize በእኔ ቻናል መኑካን በመኑካ ቻናል፣ እኔ የመኑካ ቻናል ራሱን የቻለ healing channel ነው። የፈውስ የአርነት ቻናል ነው። እዛም ሄደው የሚታመም ሰው ይፈወሳል፣ እንደገና ይመጣል፣ ይፈወሳል፣ ተፈውሶ ይሄዳል። አሁን ያ የእሷ ቻናል ነው። ስለዚህ thank you፣ በርቺ፣ እግዚአብሔር ከአንቺ ጋር ነው ብሎ መደገፍ ነው የኔ ድርሻ። የእኔ ደግሞ አለ ሰዎች ሰልጥነው ከዚህ ዓለም እንዴት እንደሚያመልጡ፣ እንዴት አይነት አሰራር፣ እንዴት አይነት የመንፈሳዊ ዓለምን እንደሚገናኙ፣ እንዴት እንደሚማሩ፣ እንዴት ወደዛ ወደ ተጠሩት ወደ መረጣቸው ወደዛ ግብ እንዴት እንደሚሄዱ የማሳይበት ነው። ለምን ሲባል እዛች ጋር ስጋው ነው የሚፈወሰው፣ እዚች ጋር ግን ነፍሱ ነው የሚፈወሰው። ውስጣዊ ነገሩ ነው የሚድነው። እዛ ጋር possessed የሆነው አጋንንቱ ምኑ ምኑ ነፃ ይወጣል። ለምን ባያስፈልግ ይህን ጸጋ አይለቀውማ። ለአንዱ መገለጥ አለው፣ ለአንዱ ታምራት አለው፣ ለአንዱ ትንቢት አለው፣ ለአንዱ መዝሙር አለው ስለሚል አሁን ሰው ያልገባው ነገር ቻናል ሳይቀይር በሲጄ ቻናል ማርሴልን ይፈልጋል። እንደዛ አይነት ዓለም አይሰራም፣ አይሰራም፣ አይሰራም። እንደዛ ራሱን የቻለ እያንዳንዳችሁ ውስጥ እግዚአብሔር ያስቀመጠው ነገር አለ። Frequency መቀየሪያው አንዱ ልንገራችሁ። Frequency ወይንም ቻናል መቀየሪያው ምስጋና ይባላል። በቃ በምስጋና ወደ አደባባዮቹ እገባለሁ ነው የሚለው። አይ መግቢያው በሩ ምስጋና ነው። ብዙ ሰው ይሄን ነገር ሳገኝ ነው ማመሰግነው የምስጋና ጊዜ ይላል። No, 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 no፣ ተሸወድክ፣ ተበላ። በቃ ያን ጊዜ ለምንድን ነው ኢየሱስ ይፈውስና ለማንም እንዳትነግሩ ይላል? ሰዎቹ ደግሞ የበለጠ ይናገራሉ። እባካችሁ ሰውን አታድርግ በማለት ማንንም ሰው እንደማያስር እግዚአብሔር ያውቀዋል። አታድርግማ ማለት ቆላስይስ ላይ ሲናገር አተንካ ህግ አስርቱ ትእዛዝ እዩ አታድርግ ነው የሚበዛው። 623 ህጉ አታድርግ አታድርግ አታድርግ፣ በቃ ካደረግ ይደረግብሃል። ስለዚህ ኢየሱስ አታውሩ ሲላቸው እንደሚያወሩ ያውቃል። ለምን እንዴት ያውቃል? አትብላ ተብሎ በልቷል። ሰው አታድርግ የተባለውን ነገር በማድረግ የታወቀ ነው። ለዚህ ነው ወደኛ አካባቢ ወደ ሐረር ወደ ድሬዳዋ ስትሄዱ ሰው እንደዚህ አይጫናችሁም። ስለዚህ እስከ ምን ይፈቅድልሃል? እስክታብድ፣ እብደት ራሱ ይፈቅዳል። ሰው አብዶ እናቱ ቤት ውስጥ ይኖራል። ማንም በቃ እና ሰው ሰልችቶት ነው መተው ያለበት። ምን ማለት ነው? ትሁት ነኝ፣ ጥሩ ነኝ። No, no፣ ትህትና ማለት ወይንም አንድ ሰው ትሁት ነው የምትለው ያንን ነገር ማድረግ እየቻለ፣ ኢየሱስ አሁን ሁሉን ነገር ማድረግ እየቻለ እግር አጠበ። ሁሉን ነገር ማድረግ እና አንድ ቀጫጫ ሰው የሚመካ በእግዚአብሔር ይመካ ሊል ይችላል። ምንም አያመጣም፣ አቅምም ስለሌለው። ሳይኖርህ ትሁት መሆንና ኖሮህ ትሁት መሆን ይለያያል። አሁን ብዙ ሰው መርከስን ስለሚፈራ ነው ኃጢአት የማይሰራው እንጂ ጻድቅ ስለሆነ አይደለም። አንተ ጻድቅ ከሆንክ ኃጢአት ጋር ምንድን ነው የምትሰራው? ምን ትሰራለህ? ቻናል ሰው ብዙ ሰው አይቀይርም። በትላንትናው ትላንት ባደገበት ቻናል ነገር ሊቀይር ይፈልጋል። እንደዚህ አይነት ዓለም አይሰራም፣ አይሰራም። እንደዚህ ቻናል ቀይሩ፣ እህቶቼና ወንድሞች፣ ቻናል ቀይሩ። ጳውሎስ ቻናሎቻችንን ነግሮናል። ኤፌሶን ነግሮናል። በዛ ቻናል ነው የምትጓዘው። Amazing የሆነ ነገር ነው። እስከ ምሽቱ 3 ሰዓት የነበረው ነው። ጌታ ሆይ፣ ምንም ሆኖ እኮ አይደል፣ አንተ ነው ራስን የቀየርከው። ይሄን ነገር የጠራኸው አንተ ነህ። ገናም ከዚህም በላይ ነው የሚሆነው አለኝ ጌታ። መንፈሳዊ ዓለም የሚሰራው እንደዚህ ነው አለኝ። እንዴት ያንተ አይደለም ማብቀል ያንተ አይደለም መዝራት እንጂ። በመዝራትና በማጨድ መካከል ማብቀል የሚባል ነገር አለ። ውሃ የሚባል ነገር አለ። ፀሐይ የሚባል ነገር አለ። እነዚህ ሁሉ ከላይ የሚመጡ ናቸው። ውሃ፣ ፀሐይ፣ አየር አልገዛቸውም። አንተ ከመዝራት ውጪ የሚያበቅል፣ ፀሐይን የሚሰጥ፣ አየርን የሚሰጥ፣ ውሃን የሚሰጥ በሰማይ ነው። እና አንተ አስተሳሰብህን ወይንም ቻናልህን ቀየርከው። ስለ ቀየርከው ነገሮች ተቀየሩ። Amazing መልአክ ነው ወይ ከኔ ጋር ያለው እንደምትሉት ማለት ውስጤ ያስባቸው የነበሩ ነገሮች አንድ በአንድ አንድ በአንድ አንድ በአንድ ይቀጥላሉ። አሁን ምንድን ነው ሲል ሌላ አይደለም። ቻናል ሳትቀይር ልትጸልይ ትችላለህ፣ ልትጾም ትችላለህ፣ ልትሮጥ ትችላለህ፣ ልታገለግል ትችላለህ። ሕያው እግዚአብሔር ምስክሬ በ95 ወይም በ96 ሄርዝ ውስጥ ያለ ሰው እና 90 ውስጥ ያለ ሰው እስከ 97 ዝም ብለህ እኔ እኮ ጸልያለሁ፣ እኔ እኮ ሁልጊዜ ነው በቃ መጾም ጸሎት እገባለሁ፣ እማላረገው ነገር የለም። ልክ ነው፣ ግን ባልታደሰ አይምሮ የሚጸለየው ጸሎት መልስ የለውም። ሙሴ እጁ ላይ የያዘው ስልጣን ይኸው ትህትና ከስልጣን ጋር ነው። አቅም የሚሰራው ከስልጣን ጋር ነው። ሙሴ እጁ ላይ ስልጣን ይዞ ባህሩ ላይ ሳይሆን እግዚአብሔር ላይ ጮኋል። ብዙ ሰዎች ስልጣን የልጅነት ስልጣን ተሰጥቷቸው ስልጣናቸውን ሳይጠቀሙ ይቀሩና በማጉረምረም ይወጥ። ማጉረምረም ደግሞ low frequency ነው። እስራኤላውያንን የጨረሰ frequency ነው ማጉረምረም። ለዚህ ነው በሚገባን መንገድ የምነግራችሁ። ስለዚህ ታዲያ ምንና የምስጋና ህይወት የደስታ ህይወት ውስጥ ተመላለሱ። ምን ኖረው ምንም በጌታ ነው ያለን መጽሐፉ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። የምስጋና ህይወት ቅድም መስኪም ትናገር ነበር። ሕያው ጌታ ምስክሬ፣ ዓመታት አልፈዋል። እኔ ጸሎት እንትን ካሉ ከምስጋና ውጭ እና ከልሳን ውጭ I don't know እስከሚገርመኝ ድረስ ስክት ስክት እዛም ሲል ስክት እዛም ሲል how come እንዴት ሆነ ስትሉ መልአክ ቀድሞ ሳይሆን መጀመሪያ ውስጥ የውስጡን ዓለም፣ ብዙ ሰው የውስጡን ዓለም እንዳይሰማው ምን ያደርጋል መሰለህ? የውጭው ዓለም ግርግር ይፈጥርበታል። የኑሮ የምኑ የምኑ ይታገለዋል። ግን የሚያስተካከል ውስጧን እንደ አረብ ቻናል ተፍ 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 ማለት ሳይሆን መጀመሪያ frequency ን ማስተካከል። እህቶቼ ወንድሞቼ፣ ልትጸልዩ ትችላላችሁ። በጌታ ቤት 10 ዓመት፣ 20 ዓመት አንዳንድ ጸሎቶች ለምን እንዳልተመለሱ ታውቃላችሁ? ቻናል አልቀየራችሁ፣ ቻናል አልቀየራችሁ። አንድ negative word ህይወታችሁን ያመሰቃቅለዋል። አንድ negative word ህይወታችሁን ያብጠለጥለዋል። እና ሰዎች ግን ያልገባቸው ይሄ ነው። ቻናላችሁ ካልተለወጠ ህይወታችሁ አይለወጥም። ለውጥ ከውጭ ትጠብቃላችሁ። እባካችሁ እህቶች፣ ለውጥ ከውጭ አይመጣም። ቻናል ቀይሩ እህቶቼና ወንድሞቼ፣ ቻናል ቀይሩ። ደግሞ የሚገርመው ቻናል የምትቀይሩት እናንተ ናችሁ፣ እግዚአብሔር አይደለም። እግዚአብሔር ቻናላችሁን አይቀይረውም፣ እናንተ ነው የምትቀይሩት። ቻናላችሁን የምትቀይሩት እናንተ ብቻና ብቻ ናችሁ። በቻናላችሁ ላይ የምትወስኑት እናንተና እናንተ ብቻ ናችሁ።
እኔ አስገባኝ።
የገባኝ ነገር ቢኖር ቻናሌን የምቀይረው የቀየርኩት እኔ ነኝ። ዋጋ ያስከፍላል። አዎ ዋጋ ያስከፍላል። በደንብ በደንብ አንዴ እስኪገባላችሁ ነው። ልክ አንዳንድ ሰው ወደ አዲስ አበባ ሲመጣ በክፍለ ሀገር ሀሳብ፣ በክፍለ ሀገር አስተሳሰብ አዲስ አበባንም እንደዛ ይመስለዋል። ከዛ ያጦዘዋል፣ አዲስ አበባ ያናውዘዋል፣ ያበጥረዋል፣ ያብጠረጥረዋል፣ ከዜሮ ያስጀምረዋል። ወይኔ አዲስ አበባ ይላል። መንገዱ ነው በቃ። ቻናሉን system እስኪትገባለት ከዚህም ደግሞ ወደ ውጭ ሀገር ደግሞ ሲሄድ እንደዛው። ውጭ ሀገር ያላችሁ ሰዎች ታውቃላችሁ፣ system አለ፣ ቻናል አለ። የአይምሮ ውስጥ ውቅርህ ሲስተካከል ውጭ ይስተካከላል። ለውጭው መመሰቃቀል ምክንያቱ የውስጥ አለመቀናጀት፣ የውስጥ system ነው። አይታችሁ እንደሆነ speaker ስትገዙ bass ኡ፣ treble ኡ እያንዳንዱን adjustment ይፈልጋል። Mix ከ mixer ኡ ጋር መዋሃድ አለበት። ከ mixer ኡ ጋር እስካልተዋሃደ ድረስ መጥፎ እንትን ሊያመጣ ይችላል። ስለዚህ እንደ ሰውየው ድምፅ፣ ሰውየው ድምፅ ነው፣ tenor ነው ድምፁ፣ bass ነው ድምፁ፣ alto ነው። እያንዳንዱ ከድምፁ ጋር እንትን ይላል ማለት ነው። ስለዚህ ይሄ ዓለም ቴሌቪዥን ነው፣ መስታወት ነው። የሰጠኸውን ነው የሚመልስልህ። አንተ ውስጥ ጭንቀት ካለ by enemy መከዳት ውስጥ ያላችሁ ሰዎች ካላችሁ አሁንም ሁለተኛም ሶስተኛም ሰው ይከዳችኋል። ለምን? ቻናሉ ውስጣችሁ ነው፣ እየጠራው ነው። ለምን ሲባል ሞባይላችንን ይዘን 97.1 ብከፍት ቻናሉ አየር ላይ ስላለ ይገባል። እኔ እዚች ጋር ስላስተካከልኩ። አንዳንዶቻችሁ የጭንቀት ቻናል ውስጥ ጸልይልኝ ይጨንቀኛል ስትሉ ጭንቀቱ ውስጣችሁ ስላለ ነው። የጭንቀት ሰዎች ይመጣሉ፣ አስለቃሾች ይመጣሉ፣ አናዛዦች ይመጣሉ። የጉስቁልና ወይም የድህነት ቻናል ያለው ሰው 1 ሚሊዮን ብር ስጠው በአንድ ጊዜ ይደህያል። ለምን ሲባል ቻናሉ ውስጡ ነው። የቻናሉ አለመቀየር ነው። Frequency ውን አልለወጠው። እኔ እኮ ጸልያለሁ፣ church አልቀርም፣ አስራት እሰጣለሁ። አስራት ብትሰጥ መቅደስ ውስጥ ያለው ማወቅ አለብህ። መቅደስ ውስጥ ማን ያለው? መቅደስ ውስጥ ያነገስከው፣ መቅደስ ውስጥ የምታመልከው ማን ነው? አሁን የቻናል ነው ችግሩ። እኔ እኮ ይሄድ በሽታ ይመለሳል፣ ይሄዳል፣ ይመለሳል። Pattern ኡ አለ ውስጥ ያንን በሽታ የሚጠራው። ሰይጣን ውጭማ ቢኖር የት እንችለው ነበር እንዴ? እያንዳንድ ውጭ ቢኖር ቢገለጥ ማን ይችለዋል? ውስጥ ነው ያለው ሰይጣን። ውጭማ በአካል ቢገለጥማ ማን ይችለዋል? ማን ይችለዋል? አያችሁ፣ ሰይጣን ውጭ የለም። የት ነው ያለው? ውስጥ። በቃ ቢሆን አትችለውም። ምክንያቱም እንዴት ትወጣለህ? ይገልሃል። ሰው ውስጥ ነው ያለው። ሰው ውስጥ ያለውን አንተ በውስጥ ባለው አስራው ትወጣለህ። መጽሐፍ ቅዱስ እንደዚህ ይላል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፍ። ምን ማለት ነው? አይዟችሁን ምን አመጣው ከተሸነፈ? No, no, no። ያ የተሸነፈውን deal እስካላረከው ድረስ አታውቀውም ለውጡ። የተሸነፈውን ዓለም ስትጋፈጠው ይፈርጣል። ጎልያድ ግን 40 ቀን አይደለም 80 ቀን ይሄድ ነበር ዳዊት ባይመጣ። ለምን ሲባል አሸናፊውን ጌታ ይዘህ መጋፈጥ ነው ያለብህ። ያን ነገር ልክ ስትጋፈጠው ጎልያድ ይወድቃል። በተረፈ እንጂ አደል አይደለም አይደለም አይደለም፣ እንደዛ አይደለም የሚሰራው እህቶቼ፣ እንደዛ አይደለም የሚሰራው። አየር ላይ የተለቀቁ ቢቢሲ አለ፣ አልጀዚራ አለ፣ ሲኤንኤን አለ፣ whatever በሉት። እነዚህ ልክ እዚች ጋር እጅ ላይ ያለውን hard ሞባይል ስታስተካከለው ይገባሉ እነሱ። Life እንደዛ ነው። ግንስ መጀመሪያ የገባ pattern አለ። እሱ የሚሰበረው ቀስ በቀስ ነው። እሱ የሚሰበረው ቀስ በቀስ ነው። እሱ የሚሰበረው ቀስ በቀስ ነው። እና እሱ የሚሰበረው teaching ነው። Wrong teaching አለ፣ strong teaching አለ፣ grace teaching አለ፣ law teaching አለ። እሱን ነው መምረጥ ያለብህ። እሱን ስትመርጥ ህይወት easy። ውድ የምትላቸው አንተ አልቻሉ የምትላቸው ትላልቅ በሽታዎችን ብቻህን በውስጥ ባለው በእግዚአብሔር መንፈስ ታሸንፈዋለህ። ግን አንተ ውጪህን ነው የምትሰማው። ከውጭ ነው የምንጠብቀው እኛ ብዙዎቻችን። ቻናል ቀይሩ እህቶቼና ወንድሞች፣ ቻናል ቀይሩ። ሃይማኖት አንዱ የሚያደርግ ነገር ፈሪ የሚያደርግ ሃይማኖት ባህሪው ማስፈራራት ነው። ለምን አተንኮ ይሄንም ውግዝ ነው። ሰው አተንካ የተባለውን በመንካ እስቲ ልጆቻችሁን ልቀቋቸው፣ ምንም አያደርጉም። ይሄን ነገር አትንኩ ያላችኋቸው ቀን ያን ነገር ይነኩታል። አትንካ እኮ ብዬ ነበረ ብላችሁ ስትቆነጥጡት ምን እያላችሁት ነው? ንካ የሚል ሌላ system እያሳያችሁት ነው አትንካ ውስጥ። ለዚህ ነው እግዚአብሔር አንድም ቦታ በብሉይ ኪዳን ላይ ያለውን እዚች ጋር እንትን ያደርገው። ምንድን ነው ያደረገው? በተቃራኒው አስርቱ ትእዛዝ አለ በሁለት ይጠቃለላል። እግዚአብሔርን በፍጹም ኃይል በፍጹም ውደድ፣ ባልንጀራህን እንደ ራስህ። በቃ ስትወድ ትራራለህ። ስትወድ የፍቅር ሰው ስትሆን፣ የፍቅር ሰው ስትሆን ትገዛለህ። የፍቅር ሰው ስትሆን ታስተዳድራለህ። በፍቅር ነው lead የምታደርገው። ስለዚህ አታድርግ ውስጥ አትገባም። የምታደርገው ላይ ነው focus ጸጋ የምታደርገው ላይ ነው focus የሚያደርገው። ህጉስ የማታደርገው ላይ። አይገርምም? ምን ማለት ነው? ጸጋ የምታደርገው ላይ focus ስታደርግ የማታደርጋቸው ይለቀዋል። ህግስ የማታደርገውን የማይደረግ በቃ ከዛሬ ወዲያ 2017 ማንንም አልሳደብም። እሺ 3 ቀን ትሄጃለሽ፣ 7 ቀን ትሄጂና በስምንተኛው ቀን አጠራቅመሽ መሳደብ ትጀምሪያለሽ። በኢየሱስ ስም እኔ ምንድን ምን አይነት አይደለም። ህጉ የህጉ ስራ ነው። ህጉን ባለማድረግ ስታስብ አድራጊ የሆነ ትገኛለህ። ጸጋውስ እንድታደርግ ስለሚያደርግህ የማታደርጋቸውን ነገር ይለቀዋል። ዓለማችን የሚሰራው መንፈሳዊ ዓለም የሚሰራው እንደዚህ ነው። ባለማድረግ አይደለም የምትገለጡት፣ በጸጋ ስትመላለሱ በማድረግ አለማድረግ ለቋችሁ ይሄዳል። ኢየሱስ ጌታ ነው። አንዴ ይቅርታ ይቅርታ። አያችሁ መንፈሳዊ ዓለም እንዴት እንደሚሰራ church ውስጥ ወገኖቼን አታድርጉ፣ ወገኖቼን አታድርጉ ከተባለ እመነኝ እመነኝ ማድረግ ውስጥ ነው የምትገባው። ለምን እግዚአብሔር ያልቻለውን አንተ እንዴት ይችላል? እግዚአብሔር እኮ ብሎት ሰው ምንም ነገር ገነት ውስጥ ሁሉ ነገር እያለ አንድ ነገር ነው የታዘዘው። ይሄን ዛፍ አትብላ፣ ይሄን ፍሬ አትብላ፣ ይሄን ፍሬ አትብላ ተባለ። ይሄን ፍሬ ምን አትበል አትብላ።
የታየው የሚበላው ነው። አንዷን አንዷን ለምን ህግ እንደዚህ ነው የሚሰራው። በቃ ከዛሬ ወዲያ ይሄን ነገር ስጸልይ ጠዋት ጠዋት ተነስቼ እስከ 8 ሰዓት፣ ከ8 ሰዓት በኋላ አልተኛም። ያ 3 ቀን 5 ቀን ከዛም በኋላ ለጥ። በቃ ከዛሬ ወዲያ ይሄን ነገር ነው ማደርገው፣ ያለበለዛ ወዲያውኑ ወዲያውኑ ነው የምታደርጊው። ለምን ህግ እንደዛ ነው የሚሰራው። መጽሐፍ ቅዱስ አለ። አዎ፣ አትመኝ አትመኝ የሚለው ህግ ባይኖር ኖሮ መመኘትን ባላወቅኩ ነበር። ምን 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 አትመኝ ነው እንድመኝ ያደረገኝ። አታድርግ የሚልህ ሰው እንድታደርግ ሳያውቀው system ኡ እንደዛ ነው የሚሰራው። ጸጋ በምታደርጋቸው ነገሮች ላይ እኔ ባለጸጋ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ እኔ አሸናፊ ነኝ፣ እኔ ጻድቅ ነኝ ማንነት ነው። እዛው ስትገነባ እነዛ ነገሮች ይለቀዋል። አላደርግም ይሄን ነገር፣ ከዛሬ ወዲያ ከሚስቴ ጋር አልጣላም አይደለም፣ ከሚስቴ ጋር አልጣላም። 2 ቀን 3 ቀን፣ በአምስተኛው ቀን ትቧቀሳለህ። ስለዚህ ሚስትህን መባረክ ስትጀምር፣ ሚስትህን መባረክ ስትጀምር፣ ባልሽን መውደድ ስትጀምሪ፣ መባረክ ስትጀምሪ ነገሮች እየለወጡ መንፈሳዊ ዓለም እንደዛ ነው የሚሰራው። ቻናል ቀይሩ፣ ቻናል ቀይሩ። ማንም ሰው አይነግርም። ህጉ የሚሰራው እንደዚህ አታድርግ ይላሉ እንዴ? አዎ፣ አድርግ ላይ አትኩር፣ ጸጋ ላይ አትኩር። ጸጋ እንድታደርግ አቅም ይሰጥሃል። እንድትበዛ አቅም ይሰጥሃል። እንድታስተካክል አቅም ይሰጥሃል። እንድትሄድ አቅም ይሰጥሃል። ከዛም በኋላ የማይረባው ነገር ይለቅሃል። ጸጋ ብልጽግናን በነገር ሁሉ በቃሉም ሁሉ በእውቀትም ሁሉ ባለጠጋ ተደርጋችኋል። ባለጠጋ መሆኑ ሲታሰብ ድህነት የታባቱ ይመጣል። ለምን? ቻናል ቀይረሃል። ቻናል ቀይሩ እህቶቼና ወንድሞቼ። Channel low ነው። ይሄ ለቅሶ low channel ይባላል። የዝገት ቻናል ይባላል። እግዚአብሔርን ያርቃል። አሁን ሰው የሚመስለው ስታለቅስ የሚራራ እግዚአብሔር አቤት እንባችንን no, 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 no። አንድ ደቀቀ ይልሃል። እንደኛ ሰው ሆነ፣ ተፈተነ፣ ተራቆተ፣ ተመታ። ሁሉን frequency እላዩ ላይ ጫነበት እግዚአብሔር። ሕጉ የሚያስከትለውን ቁጣና ፍርድ ጫነበት። ስለዚህ አንተ ምንድን ነው የምታደርገው? እሱ ላይ ጭነህ የእሱን የትንሣኤውን አካል በትንሣኤ መንፈስ ስትቀበል ቻናል ቀየርክ። ስለዚህ ያንን ነው የምታስበው። ከዛስ ነገሮች ወደው አይደለም የሚመጡት። አንተ አንድ ስንዴ ዘርተህ እንዴት ነው 20 ስንዴ የመጣው? እንዴት ነው አንድ ኩንታል ውስጥ የምትገባው? ማን ነው እሱን ያሳየ? ነገረህ። መዝራትህን ብቻ እንዴት እንደሚበቅል አታውቀውም። አንዲት ስንዴ ወድቃ ካልሞተች ይልና ካልበሰበሰች በስተቀር። አሁን ችግሩ አለመሞት፣ ካልበሰበስክ ሌላ የለም። ኢየሱስ በመስቀል ላይ በሰበሰ፣ እግዚአብሔር ዘራው፣ ከዛ መስቀል ወረደ። ልክ በትንሣኤው ኃይል ምን አለ? እኔ ዛሬ ወልጄሃለሁ፣ አንተ ልጄ ነህ አለው። አንተ ስትነካ እንዴ ዋባከራው ልጅ ምናምን አትችልም። እንደዛ እንደዛ አለ። ቻናል ቀይር፣ ቻናል ቀይር። ነገርኳችሁ እኮ ትላንትና የሆነው ውስጥ የነበሩ ነገሮች አካል ለብሰው ሳያቸው amazing። መንፈሳዊ ነገር እንደዚህ ነው የሚሰራው ላይ ጌታ እንደዚህ ነው የሚሰራው ልጅ ያውል አየህ፣ ይሄ ነው። አንተ ለፋህ በዚህ ነገር ውስጥ አንዲት ተሳትፎ አደረግ። አዎ፣ ምንድን ያደረከው? ለዛ ነገር አስተሳሰብህን አስተካከልከው። ለዛ ነገር ውስጥህን አስተካከልከው። ስለዚህ ነገሮች happen ብለው መጡ። What አልኩኝ። በቃ ይሄ ነው። አንዳንዶቻችሁ ያሰብኳቸው ነገሮች ከዓመት ከ2 ከ3 ዓመት በፊት ሊሆኑ ይችላሉ። የ time ጉዳይ ነው። ግን ካች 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 ነው ያሉት። ቻናላችሁን ቀይሩ። አዲሱ ዓመት 17ቱ ዝም ብሎ እንዳይሄድ እግዚአብሔር ምን ብሎናል? የረፍት ዓመታችሁ ነው ብሎናል። መቼ ነው የማርፈው ትላለህ? የረፍት ዓመት ነው አለ ተባልክ አይደለ? እረፍ እያለ አስተሳሰብ ወደ ስራ ስትሄድ ያረፈ እሳቤ፣ እኔ በእግዚአብሔር አረፍ ያለሁ፣ እግዚአብሔር ሆይ አመሰግናለሁ፣ በአንተ እረፍት ሆኖልኛል፣ በአንተ ሰላም ሆኖልኛል። ክብር ለአንተ ይሁን፣ ሃሌሉያ፣ ክብር ለአንተ ይሁን። እግዚአብሔር ሆይ ተመስገን፣ እረፍት በዝቶልኛል፣ በኑሮዬ እረፍት፣ በትዳር በቃ ከዚህ ነው የሚጀምረው፣ ከምስጋና ነው የሚጀምረው። ከዛስ ነገሮች ምንድን ነው አንቺ ተቀየርሽ ይሉሻል። ምንድን ነው?
ለምን ከሰዎች ይርቋል? አንተን የተለወጠ ማንነት ስትይዝ ያልተለወጡት ተለወጠሻል፣ አይ ሰሞኑማ፣ አይ አንተማ ይሉሻል። Yes፣ ባህሪው ነው። አንዳንድ ሰው ከቤተሰቡ ጋር ወይንም ከባሉ ወይንም ከእንትኑ ጋር እየተቆራኘ፣ እግዚአብሔር ለዚህ ነው በፍጹም ልብ ምን ማለት ነው? ዝም ብሎ ማለት ነው አይደለም። እናትየዋን በፍጹም ልቧ እየወደደች ስትመጣ እናትየውን ወደ ማምለክ ትገባለች ሳታውቀው። ከዛም በኋላ እናትየው የሆነ ነገር ስትሆን ልጅየው የሆነ ነገር ትሆናለች። Even ልትሞት ትችላለች። ለምን? ይሄ እንደዚህ መንፈሳዊ ዓለም። ለዚህ በፍጹም ልብ፣ ለዚህ ነው ልብ ለሚስት ለባል አይሰጥም፣ ለልጅ አይሰጥም። ልብ ለእግዚአብሔር ነው የሚሰጠው። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ፣ ባልንጀራህንስ እንደ ራስህ። ለዛ ነው አየህ frequency ያችሁን። አንዳንድ ሰው ለአገልግሎት ልብ ለአገልግሎት አይሰጥም። አገልግሎት ከሌለስ መኖር አትችልም። ልብ ትርታ ይቆማል ማለት ነው። አንዳንድ ሰው ልቡን ለማን ይሰጣል? ለገንዘብ። ያለ ገንዘብ አይኖርም። ገንዘብ ነው ዋናው ይልሃል። ከዛስ ለገንዘብ ራሱን አሳልፎ ይሰጣል። የማይወጣበት ውስጥ ይገባል። Frequency ያችሁ በምስጋና ቻናል ቀይሩ። አንዱ ቤት፣ አንዱ platform፣ አንዱ platform 50 መልእክት ይነገርሃል። ትክክል ነው። ከመልእክቱ ጋር ጠብ የለኝም። መልእክቱን የሚያስፈጽመው አስተሳሰብ ከሌለ እንዴት ነው? አንድ ሴት 10 ዓመቷ ላይ አንቺ ከአንቺ የሚወለደው ሕፃን ብትባል የግድ 12፣ 14፣ 15 ዓመት መድረስ አለባት። አያችሁ፣ እድሜዋ በዛ መድረስ አለበት። ከዛ ለዛ ነገር እንትን ስትል ልጅቷ ልትወልድ ትችላለች። አንተ እግዚአብሔር የሚነገርህ ትልቅ ነገር፣ አንተ ያለኸው የሆነ መንደር፣ አንተ ጽኑ ኃያል ሰው አለው ጌዲዮንን። ምን ጽኑ ኃያል ሰው ትለኛለህ? ከአባቶቻችን ጋር እንደዚህ ያደረገ አንተ የት አለ ይለዋል። Frequency ውን ይቃኘዋል። Frequency ውን ይቃኘዋል። ሙሴ እልክሃለሁ ይለዋል። ኧረ እኔ አፈተም ነኝ። No, no፣ አፈተም ነኝ አትበል፣ ብላቴና ነኝ አትበል። ከአንተ ጋር የሚናገረውን orator አሮን አለልህ ተናጋሪው፣ እሱን እሰጥሃለሁ ይለዋል። Frequency ውን ያስተካክል። Okay። እንደገና ደግሞ እግዚአብሔር ደግሞ ሊገለው ይፈልጋል። ሙሴ ሚስትየው ትነቃና የልጁን ግርዘት የልጁን ሸለፈት በባልጩት ስትገርዘው እግዚአብሔርም አቆመ ይልሃል። እዚች ጋር ታገለግል፣ እዚህ ጋር ሊገለው አሰበ ይልሃል። How come? አየህ፣ የሚገረዘውን እየገረዘ ሊገለው ፈለገ እንጂ ገደለው አይልም። ሊገለው ቢፈልግ ማን ይከለክለዋል? የሚስቱ ንቃት። አየህ፣ አንዳንድ ሚስት አንዳንድ ባል ያስገድልሃል። አንዳንድ ሚስት ታስገድልሃለች። ለምን? Frequency ዋ low የሆነ ሚስት ያገቡና የእነሱን frequency ያበላሹታል። ለምን? ሳትፈልጉት አንዳንዴ ለምትፈልጉት ስትሉ ዋጋ የምትከፍሉት ነገር የለም። አንዳንድ ሰዎች ስራቸውን አይፈልገውም። ልክ ሚስቱ ወይንም እናትየው ልትሞት ስለምትፈልግ ስራው ከሌለ በዛ የማይፈልገውን ስራ ለሚወደው ሰው ይሰራል። ይሄ ነው ልብን መስጠት። አንተ ራስን ኑሮ ነው። ችግሩ እዚህ ጋር ነው። አያችሁ፣ እኔ የፈለገ ቢሆን ለሰው ብዬ የማደርገው ነገር የለም። ሰው ብዬ የማደርገው ነገር የለም። ለምን ለሰው ብዬ የሚያደርገውን በኋላ አንተን ነው የሚገዳ። ለእግዚአብሔር ብዬ የማደርገው ነገር የለም። እግዚአብሔር ነው በእኔ ውስጥ የሚያደርገው። ለምን በሰው ውስጥ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው የሚለው እሱ ነው። እንድፈልግ ካደረገ እንዳደርገውም ያደርገኛል። አያችሁ፣ መንፈሳዊ ዓለም የሚሰራው ለዚህ ነው። ሃላኪ ፖራዲያኖስ ኢየሱስ ጌታ ነው። ቻናል ቀይሩ፣ ቻናል ቀይሩ፣ ቻናል ቀይሩ። ቻናል እስካልቀየርክ ነገርኳችሁ እኮ ይቀጥላል አመት። ቻናል እስክትቀይሩ ነገሮች እንደዛ ናቸው። ልክ ቻናላችሁ መቀየር የጀመረ ቀን ታምራቱ የሚጀምራችሁ ያን ቀን ነው። ያቺን time፣ ያቺን ነገሮች መለወጥ ይጀምራሉ። What ምን እየሆነ ነው ትላላችሁ? እያንዳንዱ አቅራቦት፣ እያንዳንዱ ነገር ይፈልጋችኋል። እናንተ ቻናልን ትፈልጉታላችሁ እንጂ አይፈልጋችሁ። ለምን? አንዴ system ከዘረጋችሁ ቁጥሩን ማስተካከል ሸቅ ነው የሚገባው። ሃሌሉያ! ኢየሱስ ለዘላለም ጌታ። ምንድን ነው አንዳንዱ ቻናላቸውን አይቀይሩም። ጸሎታቸው ያው ነው። እባክህና ይቅር በለን እባክህ። ሰዎች ለምንድን ነው በይቅርታ ይቅር በለን አስር የሚሉት? አንድ ነገር ልንገራችሁ። ወደ church ሊሄዱ ሲሉ ኃጢአት ውስጥ ይለማመዳሉ። ለምንድን ነው እንደዛ የሚለማመዱት? እግዚአብሔር ደካሞችን ይቀበላል ሲመል በቃ ደካማ ነኝ እኔ አንተ ፊት እኔ ደካማ ነኝ ጌታ ሆይ እንዲሉ እንዲመቻቸው ከዛ ነገር መውጣት አይፈልጉም። እናንተ ይመስላችኋል። ከዛስ ያ ነገር pattern የሆንባቸው ይለምድባቸዋል። አንድ ሴት ነበረች እና በጣም church የምትሄድ ቤተ ክርስቲያን የምትሄድ ምናምን ነች እና ውስጧ አደገኛ የእርኩሰት ኃይል አለ እና ይሄ ቆሻሻ የሆነውን ፊልም እየጠጣች እየጠጣች ነው church የምትሄደው። ከዛ ሁለት ልጆችን ትገላለች። ማንም አያውቅም፣ ማንም አያውቅም። ከዛ አንድ ቀን የሆነ ነገር ሲነካት መናዘዝ ትጀምራለች። ሶስተኛውን ሰው ልትገለው እንደዛ አስባ ማለት ነው። ውስጧ ያለው ነገር ነው እንደዚህ የሚያረጋት። ወደዛ ስትሄድ፣ ወደዛ እንቅስቃሴ ልታደርግ ስትሄድ የምታደርጋቸው ልምምዶች ማለት ነው። አያችሁ፣ ሰው church ውስጥ ሆኖ ቻናሉን ካልቀየረ ህይወቱ miserable ነው። ቻናልህን ቀይረው። ልጆች ይሄንን አትንካ እስቲ 3-4 ቀን አንድ ህፃን እያደገ ያለ ህፃን ይህን ቲቪ እንዳሰብረው እሺ፣ ጥሩ አይደለም መስበር ካልከው እግዚአብሔር ምስክር ይሰብረዋል። ህጉ እንደዛ ነው የሚሰራው። ሰው ግን አይገባውም። ሰው አይገባውም። አላደርግም በሚል ውስጥ አትኑሩ። ይህን ነገር ሁለተኛ ማየት አልፈልግም አላደርገውም አይባልም። በአላደርግም ውስጥ ማድረግ ነው ያለው። Frequency ለውጡ፣ ቻናል ለውጡ፣ frequency ያችሁ ይደግ። ለምንድን ነው እጽዋት አካባቢ ዛፍ አካባቢ ያሉ ሰዎች አይምሯቸው fresh ነው፣ ጤናቸው fresh ነው። ከተማ ውስጥ ደግሞ ያሉ የሚጨናነቁት ካርቦኑን የሚወስድባቸው ስለሌለ፣ carbon dioxide በማን ነው የሚወሰደው? በዛፎች። ለዚህ ነው በሳምንት አንዴ እንጦጦ አካባቢ beach ዳር ምናምን ሰዎች የሚሄዱት። አይ refresh ነው አየር። 550 ነው 600 ቁጥሩ ትክክል አይደለም። ሜጋ ሄርዝ ሰዎች በአይምሮ በአይፋቸው አይታችኋል። እንጦጦ ስትሄዱ የሚሰማችሁ ነገር ከአይምሯችሁ የሆነ እየተነነ ያለ ነገር አይታወቃችሁ የሆነ የምታሸቱት ነገር ያ ማለት ነው። ከተፈጥሮ ጋር መስተጋብር ሊኖረን ይገባል። እንዳዱ ለዛ መስተጋብር የሚለውን ሰይጣን እንደሚጠበቅ መስተፋቅር አድርጎ በመስተፋቅር ሰዎችን ይዛል። ሁለት ዓለም ነው ያለው፣ የጨለማ ዓለም እና የብርሃን ዓለም። እንደሚጠላ እያሰበ ሚስት ይጠይቃል፣ እጮኛ ይጠይቃል። አንተ ብለው ቀንዱን ስትለው ይጠፋበታል። በቃ ቅልጥፍናው ይጠፋበታል፣ ምንፍቅናው ይነሳበታል ማለት ነው። አይ የሴት ነገር እኔ አይሆንልኝም ይላል። አየህ frequency ተበላሽ። ቻናል ቀይር። አይቻልም፣ አልችልም፣ ጌታ ነው የሚችለው። ጌታ እንደሚችልማ አንተም ማንም ይላል እንደሚችል አስችለህ አሳይ እንጂ። መንፈሳዊ ዓለም እንዴት እንደሚሰራ ካልገባህ መጀመሪያ ቁጭ በልና ጠይቅ። የባዶነት ቻናል ውስጥ እያለ frequency የወረደ እያለ ሙላት ትላለህ። እስቲ ሙላኝ ሙላ፣ የለም አይሞላ። ለዚህ ነው ሮሜ 12 ቁልፍ ቃል በአእምሮ መታደስ መታደስ ማለት መታደስ ነው። መጀመሪያ ያልነበረ ሁሉም ነገር አዲስ ማድረግ ማለት ነው። አዲስን ነገር አደርጋለሁ እሱም አሁን ይበቅላል ሲል እግዚአብሔር ምንድነው እሱ የማድሰው ብለህ አይምሮ ነው የሚታደሰው። እግዚአብሔር የሰው ልጅን አይምሮ የፈጠረው በጣም dynamic የሆነ አይምሮ ነው ያለን፣ የትኛውንም ነገር የሚያደርግ። በተለያየ ነገር ግን ይገደባል። በኑሮ ይገደባል፣ በትዳር ይገደባል፣ በምን አስተሳሰብ። ቻናል ቀይሩ እህቶቼ። ይሄ ቻናል ደግሞ ማንም ሰው አይለውጥላችሁ እናንተ ካልቀየራችሁት። ከዛሬ ወዲያ ጠዋት ተነስቼ የድህነትን መንፈስ እየመታው ነው የምጸልየው። ያን ቀን ይዘምትብሃል። በቃ በጠዋት እግዚአብሔርን እባርካለሁ፣ ስለ ወደፊት የሚሆነውን እግዚአብሔርን እያመሰገንኩ ቀጥላለሁ እያልክ ስትሄድ ነው ነገሮች እንዲህ ነው የሚሰራው። እንግዲህ እኔ እኮ ያንን ሳስብ ሌላ ይመጣብኛል አለ ጳውሎስ ሮሜ 7 ላይ። እኔ እኮ መልካሙን ለማድረግ ነው የምፈልገው፣ በቃ ክፉ ውስጥ ያለ ይላል። ለካ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም አለ። በኩነኔ መንፈስ፣ በበሽታ አስተሳሰብ እንዴት ነው ጤነኛ የምትሆነው? ጭንቀታም ጓደኛ ይዘህ፣ አስለቃሽ ጓደኛ፣ ሐሜተኛ ጓደኛ ይዘህ energy ህን የሚያበላሽ ዞር ከእንደዛ አይነት። እኔ ፊት ሰው አያማም። የሆነ ነገር ስልካቸውን ልስጣችሁ ነው፣ ስልካቸውን ልስጣችሁ ታወራችኋላችሁ። እንዴት ነገሮች እንደሚቀናጁ የእናንተ አይደለም፣ የታምራት አምላክ ከእናንተ ጋር ነው። እናንተ እዚች ጋር ስታስተካክሉ መንፈሳዊ ዓለም ያስተካክላቸዋል። ታዲያም ለምንድን ነው እስከ ዛሬ አሳሬን የበላሁት? አለማወቅ ነው። ህዝቤ ይልና እውቀት ከማጣቱ እንጂ ብር ከማጣቱ የተነሳ አይደለም። ለምን ለብር እውቀት አለው፣ ለክብር እውቀት አለው፣ ለእያንዳንዱ ነገር እውቀት አለው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል እንጂ የሚበላ የሚጠጣ አይደለም። እስራኤላውያንን የሚበላ የሚጠጣ አላጠፋቸውም። የሚታሰብ ነው ያጠፋቸው። ያሰቡት ሀሳብ በግብፅ እያለን መቃብር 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 ልታሳጣን። ለምን እየሰሩ የነበሩት ሁሉ መቃብር ነበር። ራምሴ፣ ፊቶም የሚባሉ ታላላቅ ከተሞችን የመቃብር ከተሞች ስለሚሰሩ በዛ ተገንብቷል ሀሳባቸው። ስለዚህ እነሱን ምድረ በዳ መሄድ ነበረበት። ምንም በሌለበት እንዴት መኖር እንደሚቻል ሲያሳያቸው ሰዎቹ አይምሯቸው አልታደሳለ። ኦ በቃ እነዚህ ሰዎች ከነዓን አይገቡም አለ። በአንድ ጊዜ 23,000 ይጠፋል። በአንድ ጊዜ በቃ አልጠፋ፣ ሁለት ሰዎች ተገኙ። ከዛ 600,000 ሰራዊት ሁለት ሰው ተገኙ። ያ ሁሉ ረገፈ። ዛሬም ሁልጊዜ እንደምለው ይሄ ሁሉ የሚያናፋው ጴንጤ በምድር ላይ እየተሰቃየ ጭንቀት ውስጥ የሚገባው የሚያሸንፈው ሁለት ነው። የተመረጡት ብዙዎች ናቸው። የተጠሩት ብዙዎች ናቸው። የተመረጡት ጥቂቶች ናቸው። የተመረጡት ለምን ነው ጥቂት የሆኑት? የአቋም ሰዎች ናቸው። የአቅም የአቋም ሰዎች በበረከታቸው በእግዚአብሔር አምላክ የሚኖሩ እነዚህ ሁለት ናቸው ከመቶ ሁለት። ወደዚህ እንግባ እያልኳችሁ ነው። ሌላው ሲያለቅስ እነዚህ ይስቃሉ። የአባታቸውን አቅም አያውቁም። አባታቸውን አቅም አያውቁም። መላእክቶች እናንተን ለማገልገል እንደሚመጡ አያውቁም። ጌታ ሆይ መቼ ነው እምባዬ የሚታበሰው? ማንም አያብስም። ራስን አብስና ተነስ። አዲስ ኪዳን ነው ያልኩት እኔ ስለ ብሉይ ኪዳን አይደለም። አዲስ ኪዳን ራስህ ነው። ደስተኛ ሆነ ፊትህን አጣጥበህ አምላክ አለኝ ምንድን ነው ከልኩ አያልፍ አባቴ ተመስገን፣ ሁልጊዜ ደስ ይበላችሁ ብለሃል አይደል? በጌታ በአንተ ደስ ይለኛል፣ እለማመዳለሁ። ተመስገን አባቴ። ባይመችም ሰዎች ሊያሾፉ ሁኔታ ሊያሾፍ ብቻ አይደለም ነፍስህ አይምሮ ምንትን አብዳሃል እንደ ሊልህ ይችላል። ምንድን ነው የምታወራው ሊልህ ይችላል። ቀጥል አንተ pain ን ልመደው። ጡንቻ እፈልጋለሁ pain አልፈልግም አለ እንዴ? No። ይሄ body ያችን በ pain ነው የሚያምነው። አሳምመው፣ ስፖርት አሰራው፣ የማይፈልገውን ነገር ይህም body ነው ያልኩ። በውስጥህ ይምራህ፣ ይሄ አይምራህ። ተኛ ተኛ፣ ነገ ትሰራለህ ስፖርቱንም ተኛ፣ በኋላ ታረጊዋለሽ የሚለውን ያን ሰነፉን ሰውዬ እሱን no no no፣ ተነስ ተነስ ተነስ፣ አሁን ተነስተህ ይሄን ነገር ማድረግ አለብህ ብለዋለሁ። ቴዲ ነው ብለው ሄዶ አሁን እንደዚህ ይሄን ነገር ይሄን ማድረግ አለብህ፣ ተነስተህ ይሄን ነገር ታደርጋለህ። ደክመዋል። No, no፣ በኋላ ከሚመጣው ድካም አሁን ብትደክም ይሻላል። ሄደህ ጣጣ። በወቅቱ ደግሞ ስታደርገው ኃላፊው የለም፣ ነገሩ ቀረ የሚለው ቀር ትቀርና የአንተ time ነው የሚሆነው። ተፍ ተፍ ታ ታ ታ። ለምን የታካች እጅ ትገዛለች፣ የትጉ እጅ ግን ትገዛለች ነው የሚለው። ትጉን አይደለ ትገዢ ነህ። ተኝተህ እንዴት ሆኖ ሌሊትም ማታም ተኝተህ ይሆናል? አይሆንም። ተኝተህ ስል አልጋ ላይ አይደለም፣ በሀሳብህ ተኝተህበት ሀሳብ መጣልኝ ነው የሚለው ሰው ሁሉ። ሀሳብ ሰጠኝ ይባላል። አንተ ምን አይነት ሀሳብ ነው እግዚአብሔር ይጻፋል። እኔ ቻናል ቀይር ሲለኝ ቻናል እኮ ቀይረህ ነው ልጄ ሲለኝ፣ እንዴ ይሄን አንተን ያመጣው አለኝ ጌታ ራስ። ይሄን ነገር ብለህ አልነበር? አዎ አዎ፣ ይሄን ነገር እንዲህ አዎ ጌታ ሆይ፣ በቃ እምባዬ መጣ። ስለዚህ ምን ማድረግ አለብኝ? ለትውልዱ ማስተማር አለብኝ። የነካው ለዚህ ነው ጳውሎስ እና ዮሐንስ የሚሉት ያየነውን ብቻ አይደለም የዳሰስነውን፣ የሰማነውን ብቻ የዳሰስነውን ነው የምንናገረው። ሕይወት ተገለጠ አይተንማል። አይቻለሁ። የተገለጠ ነገር ነው የምነግራችሁ። በሕይወቴ tangible ለውጥ ያመጣሁበትን ነው የምነግራችሁ። እኔ በጸሎት አላምንም፣ በእግዚአብሔር ነው የማምነው። ጸሎት አልጸልይም፣ ጸልያለሁ። ጸሎቴ ግን ትምክቴ አይሆንም። የሚጸልይ ሰው frequency ው ምርጥ ነው። አዎ፣ ግን አይምሮ ሳያድስ ጸሎት የትኛውም ሃይማኖት ጸሎት ስላለው የትኛውም ሃይማኖት ጸሎት አለው። ሙስሊምም በለው ኦርቶዶክስ፣ የትኛውም። የእኔን ለየት የሚያደርገው እኔ ወደ ነገሩ ነው የምጸልየው። ነገሩ እንደዚህ እንደዚህ ነው የሚሆነው። እግዚአብሔር ሆይ አመሰግናለሁ። በቃ already ለምን done deal cooked ሆኗል፣ ተፈጸመ ብሏል። አባቶ ያመሰግናል። ይሄ ስለምን በሩ እኮ ተዘግቷል። እግዚአብሔር ሆይ ዝግ በር አንተ ጋር የለም፣ ተመስገን። ከዘጋኸው እንኳን ለእኔ ለክብር ነው ብዬ ነው የማደርገው እንጂ በኢየሱስ ስም በሮችን የምትዘጋ ማን ነው? በር ዘጊ ያደረገው እሱ፣ ዘበኛ ያደረገው ማን? በር የሚከፍት በር የሚዘጋ ማን ያደረገው? መጽሐፍ ቅዱስ ከፋቹም ዘጊውም እኔ ነኝ አለ ራእይ 3 ላይ። የሚከፍት የሚዘጋ የሌለ ምን ማለት ነው? የከፈትኩትን አይዘጋውም፣ የዘጋሁትን ማንም አይከፍተውም። በቃ ብዙ ሰው ከፈተው no no no፣ የዘጋውም አለ፣ የዘጋውም ማንም አይከፍተውም። እኔ የዘጋሁትን ማንም አይከፍተውም፣ የከፈትኩትን ደግሞ ማንም አይዘጋውም። እና ታዲያ ተይኒ ምን አድርጉ ነው የምትለን? አይምሮህን ክፈተው ለዛ ነገር። ለዛ ነገር የተደረግከውን መጀመሪያ አስብ። በክርስቶስ ኢየሱስ የተደረግከውን መጀመሪያ አስብ። ለምን ያልተደረግከውን እንዲለቅህ የተደረግከውን አስብ። የማትፈልገው እንዲለቅህ የምትፈልገውን አስብ። አናኪ ቦርዲያ አንዳንድ ሰው ህመም አለበት። የህመሙን ድምፅ ነው የሚሰማው። የፈውስን አስተሳሰብ አይዝም። እግዚአብሔር ሲፈውሰው፣ እግዚአብሔር ሲያድነው እሱ ላይ focus ሲያደርግ ይሄ ሳታውቁት ሳታውቁት። ሃሌሉያ! እህቶቼና ወንድሞች እናንተ ድንቅ እንደሆናችሁ ታውቃላችሁ። የእግዚአብሔር ምርጥ እንደሆናችሁ ታውቃላችሁ። እሺ እሺ፣ ልቀይረው። የእግዚአብሔር የአይኑ ብሌን እንደሆናችሁ ታውቃላችሁ። የእግዚአብሔር የአይኑ ብሌን፣ የእግዚአብሔር ልጆች እንደሆናችሁ ታውቃላችሁ። ልጆች ያላችሁ ታውቃላችሁ። ልጅ ናችሁ። እንዴት ነው ልጅ የሚያለቅሰው? እንዴት ነው ልጅ የሚቆዝመው? እንዴት ነው በሃይማኖት ተተብትቦ ወገኖቼ በሚል ስብከት የሚደነብረው? ልጅ ነህ ወገኖቼ፣ እኔ ገላብጥለታለሁ እንደዚህ በሚል እግዚአብሔር ኢየሱስ አሁን ቢመጣና ወንበር ላይ ብትቀመጡ ልጄ ሆይ ይላል ይላል። ከየት አመጣኸው? ከየት አመጣኸው? አንተ ለምን አትረጋጋም? እኛም ደግሞ ፈሪዎች አይደለን። በቃ የሚያስፈራራ ነው የምንፈልገው። በቃ ዛሬ ተናገረ። እንደዚህ አይነት ንግግር ይቅርብኝ፣ እኔ ሟርት አልፈልገውም እንደዚህ አይነት ነገር። እግዚአብሔር ምስክሬ፣ ሁልጊዜ እንደምለው እግዚአብሔር ካወደ የለም አይልም፣ ቢል አለ ብዬ ነው የምቀጥለው። እንደ ኢየሱስ ክርስቶስ ያለ ሌላ ካገኛችሁልኝ ወደዛ ሄዳለሁ፣ በምድር ላይ ስለሌለ። My God፣ እንደ ኢየሱስ ሌላ ብቻ የሆነ ብትሉኝ እሄዳለሁ ወደሱ። የለም ግን ስለ ራሱ የማይሞት ስለ እኔ የሞተ፣ ስለ እኔ የቆሰለ፣ ስለ እኔ የደቀቀ፣ ስለ እኔ በምድር ላይ ሲመላለስ ኢየሱስ በየቱ ጋር በችግር ተመላለሰ? አንዳንድ ሰዎች ይላሉ ኢየሱስ በምድር ላይ ነው፣ አልተንከራተተም። ኢየሱስ የተንከራተተው 3 ቀን ነው። 33 ዓመት ከ6 ወር ከኖረ 33 ዓመት ከ5 ወር ከ27 ቀን በኃይለኛ ሁኔታ ላይ ነው። አልተሰቃየም፣ አልተጨነቀም። ይሰራ ነበር፣ በቢዝነስ ይታዘዝ ነበር፣ ለቤተሰብ ያገለግል ነበር፣ በቤተ ክርስቲያን ይሄድ ነበር። በ12 ዓመቱ አልተንከራተተም ኢየሱስ። ተሰቃየ የሚለው 3 ቀን ደዌን ተቀበለ። ኢሳይያስ 53 3 ቀን የ3 ቀን ታሪክ ነው። በመስቀል ላይ መሰቃየቱ፣ መድቀቁን፣ መታመሙን፣ በቃ እሱን ነው 3 ቀን እንደኛ በነገር ሁሉ የተፈተነ ሄደዋል። በቃ እንኳን እሱ አንተም ሶስት የተወሰኑ ወራት ነው የተፈተንከው፣ የተወሰኑ ዓመታት እንጂ ዓመት ሙሉ የሚፈተን ካለ አንዳንዱ እንደ ኢዮብ ሊፈትነኝ ነው ይላል። እሺ ጥሩ ነው። ኢዮብ እኮ ፈተናውን ጨርሶ ተባርኮ ሄደ። አንተ ዘመንህን ሙሉ እንደ ኢዮብ እያልክ እየደቀክ መኖር ምንድን ነው? እንደዚህ አይነት ነገር መዋሊዋን አከና ምንድን ነው? እንደዚህ ዘመኑን ሁሉ እያለቀሰ ሰው ይኖራል church ውስጥ። ይመጣል ጌታ እያልክ አይመጣም ጌታ ልበልሃ። እኔም አይመጣም፣ እግዚአብሔር ምስክሬ አይመጣም። አንቺ frequency በለቅሶ frequency እያለሽ እግዚአብሔር ምስክሬ አይመጣም። እንደፈለግሽ አልቅሺ፣ ለቅሶ ይጨመር። ለምን ላለው ነው የሚጨመርለት። የለቅሶ ቻናል ይባላል የአንቺ ቻናል። ከዚህ ለቅሶዎች ሁሉ ወደ አንቺ ቤት ይመጣሉ። አስለቃሽና አውራጅ ሰዎች ይመጡልሻል። እንዲህ ምንድን ነው ልምባዬን የማይመልሰው ጌታ? ከዛም በኋላ አንድ ቀን በታምራት በ vomit በምናምን ካልወጣልሽ አንቺ ወደ ህይወትሽ የህይወትሽ ፍጻሜ ሁሉ በለቅሶ ይሆናል። ከዛስ ሄደ ሄደ ወደ አባቱ ሄደች ሄደች እንዳለቀሰች እንዳዘነች ሄደች ሄደች። አንድ ቀን ሰደሳ ይላል የሚወራው ድንኳን ውስጥ ነው። በይ እንደተሰቃየች ሄደች። እግዚአብሔር ይገስጸው። እሷ ላይ ደግሞ ያለው ጴንጤ ነኝ ትላለች። ነጋ ጠባ ለቅሶ ነው። ይዞላት መጣ አባት። ሄደች ሄደች እንዳዘነች እንደቆዘመች እንደደህየች እንደተጎሳቆለች እንደ ወይ energy ው ራሱ ሲያስጠላ አይታችኋል። እባካችሁ ይሄ ነው። ቻናል ቀይሪ፣ ቻናል ቀይሪ፣ ቻናል ቀይሪ። እኔ ባለጸጋ ነኝ። እኔ እግዚአብሔር ልጅ ነኝ። እኔ እግዚአብሔር ጽድቅ ነኝ። እኔ አሸናፊ ነኝ። ቻናል ካልቀየርሽ አናልሽን ይበሳዋል፣ አናትሽን ይበሳዋል። ቻናል ቀይሪ እህቴ፣ ወንድሞች ቻናል ቀይሩ። በክርስቶስ ኢየሱስ የተደረጋችሁትን አስቡ። አላቫር አላባ ጂዲቢ ጋምፖርዲያኖራ የእግዚአብሔር ልጅ መሆናችሁን አየህ። የእግዚአብሔር ልጅ ነኝ ስትል አንደኛ ቻናል እየቀየርክ ነው። ምን አንተ ልጅ ነህ እሚ ከሚልህ ነፃ እየወጣ ነው። የዘላለም ሕይወት አለኝ። ጊዜያዊ ሕይወት ይለቅሃል። አይፈረድብኝም። ከፍርድ ነፃ ነኝ ስትል ፈራጆች ይርቃሉ። ለምን ነፃ ነኝ አልክ? አንተ አልቀበልም አልካ። እባብና ጊንጡን ረግጥ ዘንድ በጠላት ኃይሉ ላይ ስልጣን ሰጥቶኛል፣ የሚጎዳኝም የለም እያልክ ነው። ጎጂዎች ይርቃሉ። ምክንያቱም low energy ሳይሆን high energy ያስተላለፍክ ነው። በጸጋው ጸድቄአለሁ ስትለው አትጸድቅም አትችልም የሚልህን በምን አፍሱን ዘም ታሰኘዋል? በጸጋው ብለሃል። ኩነኔ የለብኝም ስል ማንም ሰው ቢመጣ እኔ ኩነኔ የለብኝም ያዘው አንተ ትለዋለህ። የእግዚአብሔር መንፈስ በእኔ ውስጥ ይኖራል ማለት energy ን፣ frequency ን፣ channel ን እያስተካከልኩ ለምን ሌላ መንፈስ በእኔ ውስጥ የለም እያልክ ነው። Deal እያደረግክ ነው። የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል እሳት ነው። የእግዚአብሔር ቃል ውሃ ነው። እያጠብከው ነው ራስህን። ከክርስቶስ ጋር አብሬ እግዚአብሔር ወራሽ ነኝ። ወራሽነትን እያሳወክ ነው። ወራሽ ከሆንክ በምድር የመኖርህ probability ሰፊ ነው ማለት ነው። ልትወርስ ነው። የምትወርሰው ነገር ስላለ ይቆይሃል። የምትወርሰው በራሱ እግዚአብሔርን ነው። ያው በደንብ እድሜ እንኳን የሚያራዝመው ከአሸናፊዎች እበልጣለሁ፣ አሸናፊ ነኝ ከሚሎች ሁሉ እበልጣለሁ በወደደኝ በእርሱ ስትል ሮሜ 8:37 ስትል okay እኔ አሸናፊ ነኝ፣ ስለዚህ በአሸናፊ ህይወት ነው የምመላለሰው፣ የሚያሸንፈኝ የለም እያልክ ነው።
ስለዚህ አሸናፊዎች ይርቃሉ፣ እኔ ከአሸናፊዎች እበልጣለሁ ነው የሚልከው። ከሚያሸንፉ በላይ ነኝ ስትል ያ ነገር በአንተ ላይ መስራት ይጀምራል። በነገሩም ሁሉ፣ በቃልም ሁሉ፣ በእውቀትም ሁሉ ባለጠጋ ተደርጌያለሁ። ተደርገህ ነው፣ አድርገህ አይደለም። የተደረግከውን መደረግ አሜን ብለህ ስትቀበለው፣ ያን ነገር በህይወትህ ላይ exercise እያረከው ስትመጣ ጉስቁልና፣ ተራነት ከአንተ ላይ እየራቀ ይሄዳል። በአምላክ መንፈስ ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ ስል okay፣ በአምላክ መንፈስ ነው ለካ የታጠበው የሰውዬ። ስለዚህ አይምሮህ ይለምደዋል፣ ያን ነገር ያስተጋባል። ዕለት ዕለት እሱን ነገር ላይ ታሳልፋለህ። ከዛስ ህይወትህ ወደዛ ነገር እያደገ ይመጣል። ማንም ሰው፣ ማንም ሰው፣ ማንም ሰው፣ ማንም ሰው ሊያበላሽ አይችልም። ሁልጊዜ ድል በመንሳት እዞራለሁ። Okay፣ ዙረቴ ራሱ፣ ስሄድ ራሱ፣ ስገባ፣ ወደ መስሪያ ቤት ስገባ፣ በእያንዳንዱ ለካ ድል አድራጊ ነኝ። መዞር ነው በቃ። Can you imagine? በደንብ ስሙ። የእግዚአብሔር የእውቀቱን ሽታ በየስፍራው ገልጣለሁ። Okay፣ ስፍራው የገማ ነው። እቺ ዓለም የገማች ነች። ስለዚህ በየስፍራው የእግዚአብሔርን ሽታ ገልጣለሁ። እኔ ባለሁበት ቦታ ሁሉ መዓዛው ይቀየራል። ይሄ አስተሳሰብ ሲኖር ማንነትና አለኝ ካልክ ኪስ ውስጥ ነው። ነኝ ካልክ ማንነትህ ነው። ኪስ ውስጥ ባይኖርም ማንነትህ እሱ ነው። የክርስቶስ መዓዛ ነኝ። Okay፣ ለሚድኑት የህይወት ሽታ ነኝ፣ ለሚጠፉት የሞት ሽታ ነኝ። ስለዚህ እኔ ውስጥ የሚሰራ አንድ መንፈስ አለ። ለሚድኑ ሰዎች የህይወት ሽታ ነው። ያው አንዱ መንፈስ ለሚጠፉት ደግሞ የሞት ሽታ ነው። የክርስቶስ ደብዳቤ፣ okay፣ ተነባቢ ነኝ እያልክ ነው። ተነባቢ ነኝ፣ የክርስቶስ ደብዳቤ ነኝ፣ የክርስቶስ ደብዳቤ ነኝ፣ ተነባቢ ነኝ፣ እኔ ተራ ሰው አይደለሁም እያልክ ነው። አዲስ ፍጥረት ነኝ፣ ተፈጥሮ ማያቅ ነኝ። ይሄ ዓለም አለ ከእናት ከአባቴ ልወለድ፣ ግን አሁን አዲስ ፍጥረት ለምን? በክርስቶስ ኢየሱስ እያልክ ነው። Frequency እየለወጥክ ነው። ቻናል እየለወጥክ ነው። የእግዚአብሔር ጽድቅ ሆኛለሁ። ስለዚህ አሁን ጌታ ሆይ ጽድቅ መርገም ጨርቅ ነው እያልክ አታላዝንም። የእግዚአብሔር ጽድቅ ነኝ እኔ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንደሆነ ኃጢአት ያላወቀውን ስለኛ ኃጢአት አደረገው። ሁለተኛ ቆሮንቶስ 5:20። Okay, I'm righteous ስትል ኃጢአት ተራ ነገር አንተ ጋር አይቀርብም። ለምን? Righteous ነህ። አንተ righteous ነህ። አንተ አበባ ነህ። ንብ ነው መጥቶ የሚቀስምህ። ቆሻሻ ከሆንክስ ዝንብ ነው መጥቶ የሚቀስምህ። ሌላስ? ከዚህ ዓለም ድኛለሁ። Okay፣ ይሄ ዓለም ካለበት ማንኛውም ነገር ድነሃል። ድኛለሁ ስትል ያ ደህንነት በህይወት ላይ operate መሆን ይጀምራል። እየተገነባ ነው ስብዕና፣ እየተገነባ ነው ማንነትህ። ከሕግ እርግማን ተዋጅቻለሁ። እርግማን አለብሽ እህቴ ሆይ ከሚልህ አሳሳች ሃይማኖተኛ እግዚአብሔር ይጠብቅሃል። በክርስቶስ ኢየሱስ እርግማን ተሰብረዋል። የሕጉ እርግማን ዘዳግም 28 ከ15 ጀምሮ በቀደም አይተነዋል። እንዴት የሚዘገንን የሚዘገንን እርግማኖች። እኔ ድኛለሁ ከሕግ እርግማን። ለምን? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ስለኛ ክርስቶስ እርግማን ሆነ። ስለ እኔ እርግማን ሆነ። ስለዚህ ከሕግ እርግማን ተዋጅ እኔ ላይ አይሰራም ትላለህ። ስለዚህ ያጣልሃል ከሃይማኖተኛ። አንዳንድ ዝም ብሎ በተለይ በተለይ በጸጋ የሚያገለግሉ፣ በመገለጥ የሚያገለግሉ ታውቃላችኋ፣ ከእውቀት ነፃ ናቸው። ብዙ ጊዜ ከእውቀት ነፃ ናቸው። እነሱ ላይ ያለውን ጸጋ ያከብራለሁ፣ ግን ያለ እውቀት ደግሞ ሲናገሩ ይላል። በቃ ከእውቀት ነፃ ናቸው እነዚህ ሰዎች። እርግማን አለ እዚህ እንደዚህ ተምራል፣ እነሱን ታምናለህ ይለኛል ይለኛል ነው እውቀት። ስለዚህ እነዚህ ሰዎች ለምንድን ነው በእድሜ ቶሎ ወደ ጌታ የሚሄዱት? ብዙ የሚያበላሹት ይኖራል። ግን የእግዚአብሔር ቃል ቢታጠቁ፣ በቃ በዛ ጸጋ ላይ የእግዚአብሔር ቃል ቢኖር amazing ጨርሰው ነው የሚሄዱት። በአብርሃም በረከት ተባርኬያለሁ። Okay፣ blessing ኡ ምንድን ነው? የእምነት blessing ነው። እሱን ተባርኬያለሁ። ስለዚህ እኔም አመንኩ፣ ጽድቅ ሆኖ ተቆጠረልኝ። Wow ትላለህ። አስተሳሰብ የመንፈስን ተስፋ ተቀብያለሁ። Oh my God፣ ብዙ ተስፋዎች አሉ ከመንፈስ የምትቀበለው ተስፋ። ስለዚህ ተቀብያለሁ ትላለህ። የአብርሃም ዘር ሆኛለሁ። በዚህ ምክንያት ለአብርሃም የተነገረው የተስፋ ቃል ወራሽ ሆኛለሁ ትላለህ። ገላትያ 3:29። ነፃ ወጥቻለሁ ትላለህ። ነፃ ነኝ እኔ፣ ነፃ ወጥቻለሁ በሚል በዚህ ቃል ነው ነፃ የምትወጣው። ይሄ ቃል ነው ነፃ የሚያወጣ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርኬያለሁ ትላለህ። ኤፌሶን 1:3 ተባርኬያለሁ። ከዚህ በረከት በኋላ ነው ሌላ በረከቶች የሚመጡት። ከዚህ በረከት በኋላ ነው መቆም። ዓለም ሳይፈጠር በእግዚአብሔር ፊት፣ መቼ? ከአዳም በፊት ዓለም ሳይፈጠር በእግዚአብሔር ፊት ቅዱስና ነውር የሌለው እሆን ዘንድ በፍቅር ተመርጫለሁ። Oh my God፣ ለካ እግዚአብሔር ያለ እኔ የለውም ትላለህ። በቃ oh my God ጥበቃው፣ oh my God በረከቱ ትላለህ።
ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። እንደገና መልክ ያለው እንደገና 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 ክብር አለው እንደገና። እንደ የእግዚአብሔር ልጅ ለመሆን አስቀድሞ ተወስኛለሁ። Oh my God! ኤፌሶን 1 አስቀድሞ ነው እንዴ ተወሰንኩት? ታዲያ ምንድን ነው የሚያታገለኝ እኔ ትላለህ። Pattern ይለወጣል። በዚህ ህይወት ውስጥ መመላለስ ስትጀምር ማን ይችልሃል? ማን ይችልሃል? በዚህ ህይወት መመላለስ ስትጀምር ቻናልህ ተቀይሯል። ስለዚህ አንተ አንድ church ውስጥ ሆነ በዓለም ላይ ሁላችንም አንድ ነን፣ ግን frequency ያችን ይለያያል። የሚበለጽጉት ሀብታም የሚሆኑት የሚያገኙት frequency ያቸውን የቀየሩ ሰዎች ናቸው። በቃ church ውስጥ ሆኖ አልቃሻ ብዛቱ፣ አጽናኝ ጥቂቱ። ለምን 10ሩ ሰዎች ወይኔ የጠላት መንፈስ ነው፣ ጠላቶቻችን ሊበሉን ነው፣ ጌታ ሆይ ድረስልን ሲሉ ጸጥ። እግዚአብሔር አትገቡም፣ ከነዓን አትገባም። እስቲ ምን እንደምታመጣ በለቅሶ እስቲ ትገባ እንደሆነ ያለው አትገባም። እሺ ሕፃን ልጅ ሲያለቅስ ደስ ይላችኋል፣ የሆነ ነገር ታደርጉታላችሁ። ትልቅ ያልቅስ ነው የምለው እኔ። ትልቅ ሰው ሆነ ስታለቅስ፣ ጎረምሳ ሆነ ስታለቅስ ይደብራል ሲሉ አትገቡም አለ እነሱ ኢያሱና ካሌብ። እግዚአብሔር ጠላቶቻችን ያየ frequency ያቸውን ቻናላቸውን ቀይረዋል። ውጫዊውን ነገር አላዩ። No, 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 no፣ ያወርሰናል አለ። አይተናል፣ ምድር አይተናል፣ ሰራዊትና ፈርዖንና እንትኑን አይተናል፣ ከነሰረገላው ሲውጥ አይተናል። ሰረገላውን ከነሰረገላው ውሃ ውስጥ ሲዋኝ አይተናል፣ ሲሰምጥ አይተናል። ምንም ምንም የሚመጣ ነገር የለም፣ ምንም የሚመጣ ነገር የለም አሉ። አይዟችሁ አለ ኢየሱስ ደግሞ አይዟችሁ። ምንድን ነው አይዟችሁ ያልከው አልኩት ጌታን። ምንድን ነው አይዟችሁ? ከተሸነፈ ምን አይዞ? No, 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 no፣ ያቺን ነገር ጎልያድ ጋር እስክትረግጥ ድረስ ፍርሃት አለ አለኝ። እሱ ነው አይዞ፣ ትመተዋለህ። ስትጥለው መንፈሳዊ ዓለም ከአንተ ጋር ይተባበራል። ስትወረውር፣ ስትናገር፣ አሁን የምትወረውር ወንጭፍ የምትወረውረው ቃል እንጂ ያን ነገር ስትናገር አንተ ለምን መጽሐፍ ቅዱስ ኢሳይያስ 55 ቁጥር 10 ላይ ዝናብና በረዶ ከሰማይ እንደሚወርድ ይላል፣ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት እንጂ ወደ ሰማይ ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ ከኔ ነዋ፣ ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ልክ ዝናብ ከሰማይ ወርዶ ያንን ቡቃያውን ምናምን ምናምን ገለባብጦ እንደገና በትነት መሰረት በትነት ኃይል ወደ ላይ ይሄዳል። ከእናንተ የሚወጣው ቃል እንደዚህ ነው። ለምሳሌ አለቀልኝ፣ ያው ዘንድሮ መቼስ ይህንን ዓመት በቃ የምሻገረው አይመስለኝም ስትል ይሄ ቃል ይወጣና የማትሻገርበትን፣ የምትደቅበትን፣ የምትሞትበትን፣ የምታልፍበትን ነገር አምርቶ በቃ ዘለላውን ይዞልህ ይመጣል። ከዛ አንተን ድፍት አድርጎ ይሄዳል ማለት ነው። እኔ እኮ ውጊያ አለብኝ፣ በቃ ከውጊያ በቃ አንድ ቀን በቃ አላርፍም እንዴ ስትል ይሄ ከውጊያ አላርፍም የምትለው ቃል ይወጣና የሚዋጉህን፣ የሚወጋጉህን፣ የሚያናጉህን፣ የሚሰገስጉህን ሰዎች አጠራቅሞና ሰብስቦልህ ይመጣል ማለት ነው። ከዛስ ይወቁሃል ደህና አድርገው። ለምን ውጊያ አይለየኝም ብለሃል። በቃ ይሄን ነገር ከዛሬ ወዲያ አላደርግም፣ በቃ የማደርገው በቃ አላደርገውም፣ አላለቅስም፣ አላረግም፣ አልሳደብም ስትል ታጠራቅማለህ። በቃ አላደርግም በማለት ህግ ነው የሚሆንብህ። ለዚህ ነው እኮ አትያዝ፣ አትቅመስ፣ አትንካ። ቆላስይስን አንብቡ። እንደዚህ ነገር አይሰራም። ታዲያ ምንድን ነው የሚሰራው? አሸናፊ ነኝ፣ እግዚአብሔር ልጅ ነኝ፣ ወራሽ ነኝ። ቅድም የነገርኳችሁን የሚቀጥለውን ነገር ነገ እቀጥለዋለሁ። አሁን ወደ church መሄድ ስላለብኝ ይሄን ስትል እነዛ ነገሮች ይለቀዋል። ኮካ ጠርሙስ ውስጥ በሁለት አይነት መንገድ ነው ኮካውን ከውስጡ የምታወጣው። አንደኛ ታፈሰዋለህ፣ ሁለተኛ ላዩ ላይ ዝም ብለህ ውሃ ትጨምራለህ እና ያኛው ውሃ ኮካው እየወጣ እየወጣ። ለዚህ ነው አሁን አንዳንዴ መታደስ ማለት ነው። አንዳንድ ሰው ይማር ይማርና ልክ stuck ያደርጋል። ልክ ወደ እንትኑ ወደ ግቡ ሲደርስ ሌላ ነገር ውስጥ ይገባል። አንድ እህት በቀደመታ ቆርቋሪ ነበረች እና መጣችና ያኔ እንደዚህ ስትለኝ ብሰማ ኖሮ እዛም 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 እየሄድኩኝ ያውልህ ቴዲ በቃ አሁን ጸልይልኝ፣ አይዞሽ ምንም ችግር የለም የእንደገና አምላክ ነው አልኳት። አየህ፣ መሰረትን ከጣልከ በኋላ ሌላ መሰረትን አትመስርቱ ነው የሚለው። በጸጋው ላይ ነው አይደል? በጸጋው ዝም ብለህ flourish እያደረግክ flourish እያደረግክ flourish እያደረግክ flourish እያደረግክ ከዛስ ከዚህ ሊያወጣ ሰይጣን የማይታገለው ለምን? እቺን ነው የሚፈልገው ሰይጣን። ከዚች ነቀለ ማለት በቃ የፈለገውን ይሰጣል። ለምን ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። አማ የመስጠት ችግር የለበትም የዘረፈው ስላለ ኢየሱስ ነው አለ። ያቺን time ጭክን መስኪ ትላለች እንዲህ እንዳንተ ጠብቆ ምናምን ትላለች። በቃ እዛች ጋር ሙጭጭ ልሙት አልኩኝ። በቃ እዛች ጋር ሙጭጭ አልክ አይደለ? No አልክ አይደለ? እግዚአብሔር ምስክሬ፣ ለአንተ no የሚባል ነገር የለም። እግዚአብሔር አንተ no ሊልህ አይችልም። ልጅ የወደድከው ይሄንን እሺ ውሰደው ይላል። ውይ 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 ልጅ ይሄን ፈለግከው እሺ፣ እንደዚህ ነው የሚለው። ለጻድቃን ይልና መጽሐፍ ቅዱስ ምኞታቸውን ይሰጣቸዋል። ልጅ የፈለግከው ይሄን በቃ ያው ልክ ይልሃል። እምባዬ ወይኔ ጌታ እንዲህ ነው የምትሰራው። አሁን እንደዚህ ነው የምትሰራው። ለትውልዱም እንደዚሁ ንገርልኝ። ይህ እግዚአብሔር እንደዚህ ነው የሚሰራው። በጭንቀት እግዚአብሔር አይሰራም። ለምን በጭንቀት ይሰራ? ጭንቀታችሁን ጣሉ አይልማ። የሚያስጨንቃችሁን በእሱ ላይ ጣሉት አይልማ። በጭንቀት እግዚአብሔር አይሰራም። በጭንቀት እግዚአብሔር አይሰራም። ስለዚህ አንድ ሰዓት ነው የሰበኩት። ወደ ፕሮግራም ስለምሄድ እናንተ ብሩካን ናችሁ። እግዚአብሔር።